Naseeha Islamic Media, Naseeha Islamic Media, subscribe.
እዚህ ሱቅ ላይ በ11 ብር ይሸጣል። ለምንድን ነው 10 አይደል ዋጋው ካልነው፣ አይ እኔ የመጣሁበት ነው ቢለኝ፣ ጎጃም ወስዶ በ12 ብር ቢሸጥ ይሄ አገልግሎት ነው ቢል ምንም አይደለም። ቴሌ አንተ ቁርጥ ሲልብህ ከሚስት ጋር፣ ከወዳጅ ጋር፣ ከልጅ ጋር እያወራ ምናምን አገልግሎት ተቋርጧል ሲልህ፣ ቴሌ ከፈለክ ወዲያውኑ ወደ ሱቅ ሳትሄድ ምን ሳትል አበድርሃለሁ፣ ግን ያው የሰጠሁትን አገልግሎት 10 ብር ካበደርኩ 10 ከ50 ነው የምወስድብህ አለ። እኔ 10 ከ50 አይደለም 15ም ውሰድብኝ ግን አይቋረጥብኝ ብዬ ብስማማ የትኛው ላይ ነው ሪባው? አላውቅም። ጀዛኩሙላህ።
መጨረሻ ላይ ተቋርጧል ኡስታዝ። ብስማማ ከዛስ?
የት ላይ ነው ወለድ የሚሆነው? ምኑ ላይ ነው? ምንም ወለድ የሚያሳይ ነገር የለም። ድሮ ምን ይባል ነበር መሰላችሁ? ታክሲዎቹ ላይ ወያላዎቹን አንዳንድ ጊዜ በጠዋቱ ይነሳና አንዱ 10 ብር ይሰጣቸዋል። 10 ብር እሱ የሚፈልገው እንግዲህ የሚከፍለው 1 ብር ይሆናል። 9 ብር ከየት ያመጣሉ? ኧረ የለም ሲሉ ምናምን። ከዚያ በኋላ የሚሯሯጡ ልጆች ነበሩ እዚያ መናኸሪያው አካባቢ ላይ፣ ምን ብለው በ9 ብር የሚዘረዝሩ ማለት ነው። 1 ብር ሊያተርፉ ከ10 ብር ማለት ነው። ከዚያ ይሄ ምንም ችግር አይታየኝም፣ ግን የተቀበለው የ10 ብርና የ9 ብር ስለሆነ ወለድ ይሆናል እጅ ከእጅ በእጅ ብለው ብዙ ዑለማዎች ሸክ ውስጥ ገብተው ነበር። እንደው ያ እንኳን ትንሽ ያስከዳል እንደው ብርና ሳንቲምና ብር ነው በሚል። ይሄኛው ግን እኮ ሰውየው አገልግሎት ሰጠህ፣ አስገቡልህ፣ ላኩልህ፣ ቴሌዎች ሲቆርጡ ካንተ 10 ከ50 ይቆርጣሉ። ምንም እንትን የለውም፣ ምንም የሚያሰጋ ነገር የለውም። አላሁ አዕለም ሐሰበ ዕልሚ هذا እኔ እንደገባኝ።
طيب جزاكم الله خيرا። ቀጣይ ካርታ መጫወት ይላል። ረውዳ ከሳውዲ አረቢያ ነው። የፍቂህ ጥያቄ፣ ያለ ገንዘብ ካርታ መጫወት እንዴት ይታያል? ያለ ገንዘብ።
በገንዘብ አለ ነው። እኔ ግን ካርታ መጫወት የሚለው ነገር በተለይ እዚያ እስር ቤት እያለን በጣም ልጆች ሲጣሉ ነው የማውቀው። ገንዘብ ኑሮት ነው ሳይኖረው ነው አላውቅም። ካርታ መጫወት ለገንዘብም ወደ ገንዘብ ጨዋታም የሚከድበት ይሆን እንደሆነ ወደ መጥፎ ነገር ሊያደርስ የሚችል ስለሆነ ይህን ነገር መተው ነው የሚለው እንጂ ያለ ገንዘብ ጨዋታ ቁማር በሌለበት ቢጫወቱ ሐራም ነው ሊያስብል የሚችል ነገር እንትን አይመስለኝም፣ ብዙ ችግር ያለው አይመስለኝም። ቢሆንም ግን ሄዶ ሄዶ እንዲህ የለመደ ሰው ነገ በጣም perfect ሲሆን፣ በዚህ ባለሙያ ሲሆን ገንዘብ ያለበት ላይ የሚሄድና ሚስቱን አስይዞ ይጫወታል። ስለዚህ እንደው ይህ አይነቱ ነገር ላይ ጊዜን በዚህ ማሳለፍ፣ ስንት ሙባህ የሆኑ ጨዋታዎች እያሉ ሹብሃ ያለበት ጨዋታ ላይ መግባቱን እኔ እንትን አይደለም። በነገራችን ላይ በደንብ አላውቀውም ጨዋታው ነው።
ካርታ እንግዲህ ምን?
ካርታ እኮ እኛ የምናውቀው ካርታ የቤት ካርታ የምናምን ካርታ ነው እንጂ የምን ካርታ ነው? እሺ።
طيب جزاكم الله خير። ቀጣይ ከሳውዲ አረቢያ ነው። ኒቃብ ባሰሪዎቼ አይፈቅዱልኝም ትላለች። እኔ ኒቃብ ለባሽ ነኝ። በስራ ቦታዬ ግን ሰዎቹ ፈቃደኛ አይደሉም፣ አልለብስም። እንደውም በዩኒፎርም ነው የሚያሰሩት። ስራም ለመቀየር አጣሁኝ። በኒቃብ የሚያሰራ ምን ማድረግ ነው ያለብኝ? በጣም ጨንቆኛልና መልስ ስጡኝ ትላለች። ወጀዛኩሙላሁ ኸይር።
ጀዛኪላሁ ኸይረን ባረከላሁ ፊኪ። ኒቃብ አስሉ ግዴታ ነው አይደለም የሚል የዑለማዎች ችግር አለ፣ ኺላፍ አለ። ቢሆንም ግን ግዴታ ነው ወደሚለው ማስረጃው ያልፋልና ግዴታ መልበስ አለበት። እንግዲህ ግዴታ የሆነን ነገር አታረጊም ከሚል አሰሪ ጋር አብሮ መስራት ከዚሁ ጋር ይታያል። እንዲያው እኮ ያው ስለጠራጠራችሁትና ብዙ ሰው ስላለ ሰው ግዴታ ነው አይደለም የሚል ኺላፍ እየሰማችሁ ካልሆነ በስተቀር ሶላት አትሰግድም በሚሏችሁ ሰዎች ጋር አብራችሁ ትሰሩ ነበር? ሶላት አትሰግዱም ቢሏችሁ። ስለዚህ የሶላቱን ያህል ክብደት አለው ባይባልም ያላነሰ ግዴታ መሆኑን ዑለማዎቹ ያሰመሩበት ጉዳይ በመሆኑ ኒቃብ ላይ ብዙ አትሞኙ፣ ተራ ምክንያቶችን አትቀበሉ። የባሰ ነገር ከሚያጋጥምሽ አዎ ጠበብ አድርገሽ እየለበስሽ ከነሱ አጠገብ በጣም ራስሽን እየሞከርሽ ስራሽን መስራት አለብሽ። በተለይ በአሁኑ ሰዓት ሳውዲ አረቢያ ላይ ካለው ተጨባጭ ሁኔታ በጣም አደገኛ በመሆኑ ጥንቃቄ ማድረግ ያስፈልጋል። ግን እኔ እንደው ለትንሽ ምክንያት ወይም ለትንሽ ደሞዝ ጭማሪ በሚል ወይም የተወሰነ ሰዓት ስራ ልፈታ እችላለሁ በሚል ይህንን ያህል ትልቅ እስላማዊ ነገር ትታችሁ እነሱ ጋራ መቀጠል የለባችሁ። በእነሱ ስሜት መሄድ የለባችሁ። ጀዛኪላህ ኸይር።
ጀዛኩሙላህ ኸይር ሸኻችን ሼህ መሐመድ ዘይን ዝህል ሐፊዘኩሙላህ ወረዓ። አላህ ሱብሓነሁ ወተዓላ እድሜዎትን ረዘም አድርጎ ሙሉ አፊያዎትን ሰጥቶ ለኢስላም ብዙ እንዲሰሩ አላህ እንለምናለን። ይህ ፕሮግራም በቀጥታ እየተከታተላችሁ ያላችሁ የኢማን ፈርስት አሳቢ እህቶች ጀዛኩሙላህ ኸይር። እንደዚሁም ደግሞ ይህ ፕሮግራም record ተደርጎ የምታገኙትና የሚደርሳችሁ በሙሉ ኢንሻአላህ ሱብሓነሁ ወተዓላ ተጠቃሚዎች እንዲያደርገን አላህን እየለመንኩኝ ዛሬ የነበረን ቆይታ በዚሁ አጠናቅቃለሁ። ኢንሻአላህ ቀጣይ live ያላችሁ እህቶች ኢንሻአላህ ጥያቄያችሁን አንድ በአንድ በእህቶች አማካኝነት እንድታቀርቡ እጠይቃለሁ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም አብዱራህማን ከዛ በፊት private የተላኩ ጥያቄዎችን ልኬልህ ነበር፣ ቀደም ብሎ ስለተላኩ እንድታነብላቸው ፈልግ ከቻልክ ኢንሻአላህ። ካለዛ እኔ አነበዋለሁ ኢንሻአላህ። ወይ ድምጼ ይሰማል ኡስታዝ?
ይሰማል ይሰማል።
እሺ፣ አንድ ሴት ሀይድ ላይ ሆና ባሏ ፈርጇን ሳይነካ ቢጨርስ እርሷ ጀናባ መታጠብ ይዋጅብባታል ወይ ይላል ጥያቄው። በዛ መሀል ቁርአን መቅራት ትችላለች ወይ ይላል ጥያቄው። አንደኛው ጥያቄ ነው። ሁለተኛው ደግሞ የ5 ዓመት ልጅ አላህ ከየት መጣ ብላ ስትጠይቅ ምንድነው መመለስ ያለብን? ከሱ በፊት ማንም እንዳልነበረ ስናስረዳት የሁሉ ነገር ፈጣሪ እንደሆነ ስንነግራት እሱ ከየት መጣ ስትለኝ እሱን አላህ ብቻ ነው የሚያውቀው አልኳት ትላለች እህታችን። እነዚህ ሁለት ጥያቄዎች ናቸው።
ጀዛክላሁ ኸይረን። ከኋለኛው ጥያቄ ልነሳና እንዲህ ያለ ጥያቄ ሲመጣ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ወደ ግራ ሶስት ጊዜ ብሎ እንደ መጥፋት ማለት ነው። ትፍትፍ ብሎ ከዚያ ከእንዲህ ያለ ሰው ጋራ መራቅ ነው። እንዲህ ያለ ጥያቄ ከአላህ ጋራ እንዲህ የመዳፈር ደረጃ የሚደርስ ጥያቄ ሊማር ሳይሆን በሰዎች ላይ ሹብሃ ለመልቀቅ ስለሆነ በምንም መልኩ ከእንዲህ ያለ ሰው ጋራ የሃይማኖታዊ ጉዳይ ውይይት አያስፈልግም። መሬትን ማን ፈጠረ፣ ሰማይን ማን ፈጠረ፣ ሰውን ማን ፈጠረ፣ መላኢካን ማን ፈጠረ ብሎ መጠየቅ ይቻላል። ግን አላህ ከየት መጣ፣ አላህን ማን ፈጠረው፣ ያው ቂያማ ቀን ሊደርስ ሲል ይመጣል ያሉት ጥያቄ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰዎች ጠይቀው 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 ሃዛ ኸልቁላህ፣ ይሄ የአላህ ፍጡር ነው አልከኝ፣ ፈመን ኸለቀ አላህ ይላል። አላህን ማን የፈጠረው ሲል ፈልየተዓወዝ ፈልየስተዒዝ ቢላህ፣ በአላህ ስብሓነሁ ወተዓላ ይጠበቅ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና አትዳረጉ። እውነት እውነት እንትን ብላ ከሆነ ላ ዩስአል ዐማ የፍዐል፣ አላህ ምን አረክ ተብሎ አይጠየቅም። ከየት መጣ ተብሎ አይጠየቅም። ምንድነህ ተብሎ አይጠየቅም። እንዴት ነህ ተብሎ አይጠየቅም። አላህ ስብሓነሁ ወተዓላ ግን እሱ ግን ይጠይቃል። ፍጡሩን እኔን፣ አንቺን፣ እሷን፣ እሱን የፈጠረ በመሆኑ እጠይቃችኋለሁ። ለጥያቄው መዘጋጀት ነው። እንዳንጠየቅ ቅጣት እንዳይመጣብን እንዲህ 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 ስሩ አልፈልግም፣ አልሰራም የራሷ ነው። አሚኑ አውላ ትኡሚኑ፣ ብታምኑም ባታምኑም የራሳችሁ ነው። አላህ እንደሆነ የተዘጋጀውን ተዘጋጅቶላችኋል ብሎናል አላህና ማለት ነው። አንደኛው ይሄ ነው። የመጀመሪያው ጥያቄዋ የእሷን ሰውነት ብልቷን ሳይነካ ቢረካ፣ ሳይነካ ማለት እንዴት ነው? ግንኙነት አካሏን ሳይነካ ማለት ነው
መሰለኝ ኡስታዝ፣ እሷ የጻፈችውን ያነበብኩት እንደዛ ነው።
እስቲ አንብቢው እንደገና መልሼ ጥያቄው።
አንድ ሴት ሀይድ ላይ ሆና ባሏ ፈርጇን ሳይነካ ቢጨርስ እርሷ ጀናባ መታጠብ ይዋጅብባታል ወይ ነው የሚለው።
አይወጅባትም።
ቁርአን
ግንኙነት በአረበኛ ፈርጅ ይባላል። እሱን ሳይነካ እሱ ጋራ ሳይደርስ በሌላ ሰውነቷ ጡቷ ላይ፣ ጭኗ ላይ፣ ፊቷ ላይ፣ ሰውነቷ ላይ በሙሉ ተሻሽቶ ቢጨርስ እሱ ጀናባ ነው፣ መታጠብ አለበት። እሷ ጀናባም ልትሆን ትችላለች እኮ፣ ስሜቷ ሊፈስ ይችላል። እሱ ስሜቷ ቢፈስም ጀናባ መታጠብ አይወጅባትም። ምን ችግር አለባት? ቁርአን ልትቀራ ከፈለገች መታጠብ አለባት። ለምናልባትም ማለት ነው። ከቁርአን ልትቀራ አሁን ከሀይዱ አይለቃትም። ጀናባው ግን የሚለቅ ነገር ስለሆነ የራሷን ታውቃለች። በስሜቷ ረክታ ነበር አልረካችም፣ ራሷን ታስታውሳለች። ከረካች እና የስሜት ነገር መጥቶላት ከሆነ መታጠብ አለባት። ያ ካልሆነ ግን እሱ ነው የወጀበበት በግልጽ የታየው ማለት ነው።
Okay እሺ ኡስታዝ፣ ኢንሻአላህ እህታችን እዚህ ውስጥ አለች፣ ትሰማለች። እንደገና ይህ የ5 አመት ልጅ ናት ያንን ጥያቄ ጠየቀችው። አዋቂ አይደለችም፣ ትንሽ ልጅ ናት እና ለእሷ ነው ያንን እንዴት ብዬ ላስረዳ ነው።
አዎ፣ ለአላህ Subhanahu Wa Ta'ala ከየት መጣ፣ እሱ ከየት ነው፣ እሱ ማን ነው የሚባለው፣ እሱ ሀያል ነው፣ ጌታ ነው፣ እኛ አናውቅም፣ እሱን አይጠየቅም፣ እንዲህ ተብሎም አይጠየቅም ብሎ ህፃኗን ማስተማር ይቻላል። ችግር የለውም። ልጆች እነሱ እንዲያውም ብዙ ጥያቄ እኮ ይጠይቃሉ፣ ከዚህ የበለጠ ሁሉ ይጠይቃሉ። እና ያንን ጥያቄ ልጆቹ አቅላቸው በሚችለው ደረሳ ላይ ድረስ ማናገር ያለብን። አላህ Subhanahu Wa Ta'ala በጣም ፈርተነው በጣም አክብረነው ካዩን እነሱም ያከብራሉ። ሰዎቹ ስለ አላህ ድፍረታችንን እያዩ ካደጉ ልጆች ነገ ነገ ወዲያም እየደፈሩት ይመጣሉ። እቺ ምናልባት ይህንን ጥያቄ የጠየቀችው እውነትም ሁሉ ነገሮችን መነሻውን ከማወቅ ከመፈለግ አኳያ አስባ ሊሆን ይችላል እንጂ ኩፍሩን አለማመኑን ፈልጋው ላይሆን ይችላል።
እሺ ኡስታዝ ጀዛኩሙላህ ኸይረን ኢንሻአላህ። አሁን እጅ ወዳወጡት ዙዙ ቢንት ባባ ወደዛ ኢንሻአላህ እየተሐሲናት።
አሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝና አላህ ዑምርህን ጨምርልህ። በጣም ነው ደስ ያለን ድምጻችሁን ስለሰማን። ይሰማል?
ይሰማል። አዎ።
እሺ፣ የኔ ጥያቄ ዕልም ከእንትን ከማለት ጋር ሲጀምሩ እንደጀመሩት ዕልምን ፈርድ ነው፣ ዕልም ከመስር ጋር ነው እና ዕልም ከሚያስተምሩ ሰዎች አንዳንድ ጊዜ በጣም እንዴት ነው እኔ እንጃ ለራሴ እኔ ቅር የሚለኝ ነገር አለ። አንድ አሁን አሊም ሆኖ ዕልም እያስተማረ የሌሎችን አሊሞችን ዝቅ አድርጎ የኔ ብቻ እንትን አሉኝ ይላል። እነዚህ ሰዎች አሊሞቹ ደግሞ ቋንቋውንም የማይሰሙ፣ አማርኛ የማይሰሙ፣ ምን የማይሉትን ሁሉ ይዞልም ይዞልም እና ተነስቶ ሌላ ዕልም ያስተምራል። እንደዛ አይነት ሰው ጋር ቀርቦ መማር ሁሌ በአንድ በኩል ዕልሙንም ብፈልግ የሆነ የሚያመኝ ነገር አለ። ማስቆምም የሚቻል ሰው ስላልሆኑ ደግሞ በሌላ በኩል አንዳንድ ነገር ላይ ሌላም አለ። አንድ አሁን እሱ በቅርብ ላለ ነው በጣም እናቱን ይዞልማል፣ ግን ዕልምን ያስተምራል። ከእንደዚህ አይነት ሰዎች ጋር እንዴት ነው ራሳችንን እንትን የምንለው? እሱ ሁሌ በቃ የምጠይቀው ለነፍሴም ጠይቀዋለሁ፣ ግን ማን ምን አይነት መልስ ነፍሴ እንትን እንደምትል ስለጨነቀኝ ነው። ከእርሶ እንትን ኢንሻአላህ ለመስማት ፈልጌ ነው።
ጀዛኪላሁ ኸይረን ባረከላሁ ፊክ። ይሄ ያንቺ ብቻ ጥያቄ አይደለም፣ የብዙ ሰዎች ጥያቄ ይመስለኛል። ይሄ ጥያቄ ሲቀርብ ሁሉም ይህ ስሜት እኔም እኔም የሚለው ጥያቄ ይመስለኛል። አንቺ ብቻ ሳትሆኚ እናንተ ብቻ ሳትሆኑ እኛም የተቸገርንበት ነገር ቢኖር ይሄ ነው። እኛም የተቸገርንበት ነገር ቢኖር ይሄ ነው። ምንድነው ችግሩ? ሰዎች
ሰላም አለይኩም።
ድምጾቻችሁን ዝጉ፣ ድምጾቻችሁን ቀንሱ። እና ሰዎች ትምህርት በሚማሩበት ጊዜ ሌላ ወንጀል ይዘው እንዲሄዱ አይደለም የሚፈልገው። ሌላ ወንጀል ይዘው ወንጀል እንዲቀንሱ፣ ለአላህ ያላቸው ቅርበት እንዲጨምር፣ ለኢስላም ያላቸው ግንዛቤ እንዲያድግ፣ ይሄ በትምህርት ላይ የሚያሳልፉት ሰዓት የኢባዳ ሰዓት እንዲሆን። አንዳንዶቹ እንዳልሽው ያልታደሉ ለራሳቸው አኺራቸውን አጥፍተው ከነሱ ጋር እንማራለን ብለው የመጡትን አካሎች ጨምረው ወንጀል ውስጥ የሚያስገቡ ሰዎች አሉ። አላህ ይጠብቀን፣ አላህ ይጠብቃችሁ። ሳናቀው ብዙ ጊዜ ልንሄድ እንችላለን። እንደውም አንዳንዱ ሐሜት ብቻ የሚያስተምር ሰው ይመስላል። ሐሜት ብቻ ስማቸውን እየጠራ ናቸውን ሚስጥራቸውን እያወጣ የነሱን አይብ እየነገረ ግማሽ ሰዓቱን የትምህርት ሰዓቱን በዚያ የሚያሳልፍ ሰው ይኖራል። ይህንን ማስመለስ ማስቆም የእናንተ የኛ አቅም አይደለም፣ በአቅማችን ስላልሆነ ማለት ነው። ነገር ግን ከሱ ራስን ማራቅ ግን ይቻላል። ማን ይከለክላል? እንዴ እኔ በዚህ በኩል እማራለሁ ብዬ ሄጄ የሙስሊም ማህበረሰቡን ጠልቼበት ከሆነ ለምንድን ነው እዚያ የምገኘው? ስራ የምትፈቱት ስራ የምንፈታው በነበረችን ኸይር ላይ ለመጨመር እንጂ ከዚያ ኸይር ለማስወሰድ እኔ የመጥፎ ተግባር አዳማቂ ለምን እሆናለሁ? ሰዎች የራሳቸውን አስተምሮት ሲያስተምሩ የሌሎቹን አስተምሮት እኮ ለማስጠንቀቅ የሚችሉበት መንገድ አለ እኮ። የሚያስተምሩበት መንገድ ላይ ሌላውን አትቀበሉ የሚሉበት ሰዎችን ሳይነኩ የሚናገሩት ቋንቋ እኮ አላህ አስተምሮናል። የሌላ ሰዎችን አምላክ አትስደቡ አለ አላህ። ግን ሌሎቹን አማልክቶች አክብሩ ማለት አይደለም። እነዚያን የሚደግፍ ትምህርት ስጡ ማለት አይደለም። ለምን እናወግዘዋለን እኮ ጣዖት አምልኮ እናወግዛለን። ግን እገሌ ብለን ሰውየውን አንስተን አናወግዝም። ሰዎች ማንም ሰው ይገባዋል። የኔን ትምህርት አትቀበሉ ለማለት የሆነ ሰው የግድ መሐመድ ዘይንን አትቀበሉ ማለት የለበትም። እንዲህ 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 የሚያስተምር ሰው አትቀበሉ ካለ እኔ ጋር ካገኘሽው ያ የተባለው ሰውዬ ይሄ ሰውዬ ነው ማለት ነው ትያለሽ እኮ። ነገር ግን ሰዎች ገና ሲጀምሩ እንደ አስማኡላህ አልሑስና የሆኑ ሰዎችን ስም ዝርዝር አንስተው ብጥልጥል የሚያደርጉ ቀርበው እንኳን ተወያይተው ለወንድሞቻቸው ቀርበው ሂደው ነግረው አይደለም። በጎን ሲያዋቸው መንገድ ሸሽተው ማዶ ተሻግረው እየሄዱ ግን እንዲህ በጓዳ ላይ ሲያገኙ ስማቸው የሚዘረዝሩ ያልታደሉ። ስለዚህ እንዲህ ያሉትን ሰዎች መመለስ አይቻልም ማለት አቅማችን ላይችል ይችላል፣ መሞከሩ አይከፋም። ግን ራስን ማራቅ ከዚህ ግን ይወጅባል፣ ግዴታ ነው። እንደዚህ ያሉ ሰዎች ጋር መገኘት የለም። መገኘቱ አንዳንዱ እንደው ሐሜት ደስ የሚለው ሰው አለ። አብሮ ሆኖ እነሱ ጋራ ሲስቅ በሰዎች አይብ ሲያይ የሰዎችን አይብ እኮ ሲሆን አላህ የሰዎችን አይብ አያሳየን። ካየን ደግሞ እኮ ለነሱ ዱዓ ልናደርግላቸው ዳዕዋ ልናደርግላቸው ይወጅብብናል እኮ። እንኳን የነሱን አይብ ለሰው ማውራት አይደለም፣ እነሱን አላህ እንዴት እንደሚሰትራቸው ዱዓ ማድረግ ያስፈልጋል። አላህ የሰትራቸውን እኛ አውጥተን አይባቸውን ለምን እናወራባቸው? አላኩል ሐል ከባድ ነው፣ የሁሉም ችግር ነው። ኢንሻአላህ ይስተካከላል። አሁን አሁን ብዙ ሰው እየነቃ ነው መጥቷል። እንዲህ ያለውን የቡድን ማሰባሰቢያ ትምህርት ትቷል ሰው። ሞት አፋፍ ላይ ነው ያለነው። ሁላችንም ስለ ራሳችን ቀብር ብቻ እንሰብ እንጂ ስለሌላ ሰው ብዙም መማር መስማር የምንችል ሰዎች እናስተምራለን፣ መማር የምንችል ሰዎች እንማራለን። ደግሞ ሂዳያ አላህ እንዲሰጣቸው ያደረግነው ነገር።
ኢንሻአላህ ጀዛኩም አላህ ኸይር።
ሸህ እዚህ ጋር ያነሳችኋል። እናቱንስ የሚበድል አስተማሪ እሱስ እንዴት ተገኛል?
እናቱ ጋር ሚስቱን የሚበድል እናቱን የሚበድል ወንድሙን የሚበድል ብዙ ሰዎች አሉ። ይሄ ሁላችንም አላህ ይጠብቀን እንጂ በዚህ ችግር ልንጎዳ እንችላለን። እዚህኛው ወንጀል ስለሰራ እዚህኛው ትምህርቱን አንቀበልም አንልም። ሰውየው ሚስቱን እየበደለ ስለ ሚስት ሐቅ ቢናገር እሱ ኪታብ ያለውን እንሰማዋለን። እሱ ባለማክበሩ አላህ ዘንድ ወቀሳ አለበት። አተእሙሩነ الناس بالبر وتنسون لا تعقلون لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون በማለት አላህ ሰዎች የማይሰሙበትን ትምህርት ለሰዎች ማስተማር በጣም አስቀያሚ አጸያፊ ተግባር እንደሆነ ይናገራል። ያ ማለት ግን ተው ማለት አይደለም ይላሉ። ምክንያቱም ሁለት ግዴታ ነው ያለበት ይሄ ሰውዬ። የእናቱን ሐቅ መወጣት አለበት፣ ማስተማር አለበት። የእናቱን ሐቅ በሆነ መከራ ጉድለት ማሟላት አልቻለም። የእናቱ ሌሎቹን ግን የኡማውን ሐቅ ግን በዚህ እያስተማረ መፈጸም ግዴታው ነው። እኔ የእናቴን ሐቅ ሳላሟላ፣ የሚስቴን ሐቅ ሳላሟላ ስለ ሚስት ሐቅ ስለ እናት ሐቅ እንዴት ነው የምናገረው ሊል አይገባም ይላሉ ዑለማዎች። ሁለት ወንጀል ውስጥ ነው የሚገባው ያን ካላደረገ። እና ዱዓ አድርጉለት። ይህን ስህተት ደግሞ አስታውሱት። አላህ ይወፍቀው፣ አላህ ይጠብቀው፣ አላህ ይመልሰው ዱዓ ማድረግ ነው።
ጀዛኩሙላሁ ኸይረን። ቀጥሉ እህቶች፣ ባረከላሁ።
አብዱራህማን እንትን ላይ chat ላይ የተጻፈ ነገር አለ። እስቲ ይኸው ረጅም ጽሁፍ ነውና።
ረጅም ጽሁፍ ነው።
በሸኾች የሚነበብ አይደለም።
طيب የኔ ጥያቄ በቅርብ ነው ያገባሁት ትላለች አንድ እህታችን። ዱዓ አድርጉልኝ። ነገር ግን ወላጅ አባቴ በህይወት ነበር። እሱ አልድርም ብሎ ወንድሜ ነው የዳረኝ። አባቴ አልድርም ያለበት ምክንያት እሱ የሚፈልገው ልጅ አልነበረም። ስለ ልጁ ስናጣራ ቃሚ እንደሆነና የሱፊያ እምነት ተከታይ እንደሆነ አረጋገጥን። ይሄኛው ግን ወንድሜ ነበር ያመጣው፣ በድኑ ጠንካራና አቂዳውም አህለ ሱና ወልጀማ እንደሆነ አረጋገጥን። የኔ ወንድሜ ያመጣውን መርጬ እሱን ነው እማገባው ብዬ ወሰንኩ። አባቴ ግን እኔ ያመጣሁትን ካላገባሽ ለሌላ አልድርም አለ። ወንድሜ ዳረኝና ሰዎች ግን ኒካችሁ ችግር አለበት እያሉኝ ብዥታ ፈጠሩብኝ። ምንድነው ማድረግ ያለብኝ ትላለች። ወጀዛኩም ኸይር።
ማሻአላህ ይሄ ትግል ነው፣ የዲን ትግል ነው። ማሻአላህ ነው። አባቷ አንድ ባል አመጡ፣ ወንድሟ አንድ ባል አመጣ። አባትና ወንድም ያመጡት ምርጫው ዳኝነቱ ለሷ ተሰጠ። እሷ የመረጠችው ባል ማግባት መብቷ ነው። እሷ የመረጠችው በምንም ትምረጠው፣ በጫቱም ትምረጠው፣ በሱናውም ትምረጠው። አባት አልድርም ማለት መብቱ አይደለም። አልድርም ሲል ለሷ የሚሆን ባል መጥቶ አልድርም ሲል ስልጣኑ ወደ ሌላ ይሸጋገራል። ሁለተኛው የመዳር ባለመብቱ ወንድም ስለሆነ ወንድም አምኖበት ከዳረ ችግር የለውም። ተደራድራለች፣ ዳረኝ ብላለች። ወንድሜ የመረጥኩትን የመረጠልኝን ያመጣልኝን ተቀብየዋለሁ፣ አንተ ግባና ዳረኝ። አይ እኔ የመረጥኩትን ካላገባሽ አልድርም፣ ፍየል አይደለችም ሰው ናት፣ መርጣ ወንድሟ ያገባችው ትክክል ነው።
ኡስታዝ ይሰማል?
አዎ ይቻላል፣ ችግር የለውም።
ችግር የለውም።
አዎ
ጀዛኩሙላሁ ኸይር።
ሩቃ አድርገን የቀራንበትን ሁዋ ውሃ ለማለት ነው መሰለኝ ሐማም ብናስገባው ችግር አለው? ሩቃስ የሚቀራው ስራውንና አያውን ጥቀሱልኝ። ስንቴም እንደሚቀራ አብራሩልኝ። ስንቴም እንደሚቀራ አብራሩልኝ። ወላሂ ሸሁና በጣም ታምሜያለሁ። እሱም ምንድነው ማስተዋል አልቻልኩም። ረክዝ አድርጌ ለማንበብ ሆነ ለመቅራት ተቸግሬያለሁ። የሆነውን ነገር ቆም ብዬ ሳስተነትን ሳስተውሉ ልቤን እፍን ያደርገኛል። ሩቃም ለማድረግ አልቻልኩም። ስጀምረው በጣም ያመኛል፣ ያንቀጠቅጠኛል።
ያንቀጠቅጠኛል።
አላህ ያዕፊሃ፣ አላህ ያዕፊሃ፣ አላህ ያሽርሽ፣ አላህ ያድንሽ። ሩቅያዎቹ ብዙ የሚያስቸግሩ ስራዎች አይደሉም። ሩቅያ የሚደረግባቸው አየተል ኩርሲ ሱረቱል በቀራ ውስጥ ያለው እና ሙዓዊዘተይን ቁል ሁወላሁ አሐድ፣ ሱረቱል ፋቲሃ እነዚህ ናቸው የሩቅያ አያቶች ዋናዎቹ እነዚህ ናቸው። በተለይ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ዋና አትኩረው ስለዚህ ብቻ የወረዱ ነው የሚመስሉት። أعوذ برب الناس ملك الناس إله الناس من شر الوسواس الخناس ነው። ይሄኛው ደግሞ أعوذ برب الفلق من شر ما خلق من شر غاسق إذا وقب ዱዓ ነው። ስለዚህ እነዚህን በደንብ አስቦ መቅራት። አየተል ኩርሲ ጅኑ ሳሒሩም ደግምተኛውም የሚፈራው አንቀጽ ነው። أسماء الله الحسنى በውስጡ የተካተተበት ነው ተብሏል። እነዚህ ያለፉት ሌሎቹ ሱራዎች ላይ ያሉት ቢቀሩ ጥሩ ነው፣ ባይቀሩ ችግር የለውም። ስለ ሲሕር ያለው ሙሳ ቂሳ ላይ ያሉት የሲሕር አያዎች መቀራታቸው ብዙም ማስረጃ የላቸውም። አያት ሩቃ የሚባሉት እነዚህ ናቸው። አየቱል ኩርሲ፣ ፋቲሃ፣ قل هو الله أحد እና ሙዓውዘተይን ናቸው። جزاك الله خير بارك الله فيك። እሺ
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዙና።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ ከጥያቄው ላይ ለማብራራት ማለት ነው ያልገባኝ ነገር ስላለ ሱረቱል ፋቲሃ ስንት ጊዜ እንደሚቀራና እንደዚህ ሱረቱል ናስ፣ ሱረቱል ፈለቅ፣ አያቱል ኩርሲ ስንት ስንት እንደሚቀራ ብታስረዱኝ።
ያ ሸርጥ የለውም፣ ሸርጥ የለውም። እስከ ቻልሽው ድረስ መቅራት ነው። እስከ ደከመሽ ድረስ መቅራት ነው።
ጠይብ ሐማም ይዤበት ልግባ ያኔ የቀራሁበትን ውሃ?
ለምን?
ሩቅ ያረኩበትን ውሃ ሻወር ብወስድበት።
አሃ ችግር የለውም።
አዲሳ
ችግር የለውም። ልትታጠቢበት ሰውነትሽን ታጠቢበት፣ ልብስሽን ታጠቢበት፣ የሚያምሽበትን ቦታ ታጠቢበት፣ ምንም ችግር የለውም።
ጀዛኩሙላህ ኸይራን።
ሻሃችን እዚህ ጋር አንዳንድ ሩቅያ የተቀራበትን ውሃውን ያው ሐማም ይዛችሁ አትግቡ የሚሉ አሉ መሰለኝና በዛ ግራ ተጋብታ ሊሆን ይችላል።
አይዋ صح እንደዛ።
ሩቅያ የተቀራበትን ውሃ ይሄ በትና ሐማም ይዛችሁ አትግቡ የሚሉ አሉ። ያንን ሰምታ ግራ የተጋባች ይመስለኛል።
ሐማም ማለት ያው ለስቲንጃ አታርጉት፣ ለቆሻሻ አታርጉት ማለት ነው እንጂ ታጠቡ ማለት ታዲያ የት ትታጠባለች? ሜዳ ላይ አትታጠብ፣ መኝታ ቤት አትታጠብ።
Live ካላችሁ እህቶች ባረከላሁ ፊኩም።
طيب ጀዛኩም ፈጅር ሶላት አልፎኝ ተነስቼ አስቀድሜ የምሰግደው ሱናን ነው የምሰግደው እንዴት ይታያል? ፈጅር ሶላት ያለፈው ሰው ማለት ፀሐዩ የወጣበት ማለት ነው። እሱ ከሆነ ሱናውን ሰግዶ ከዚያ ፈርዱ ይሰግዳል። ግን ሊያልፍ አለፈ የምንለው በጣም ድንግጥ ብለን የምንሰግድበት ሊወጣ ሲል ከደረስነ የመጀመሪያ ፈርዱን ነው የምንሰግደው። የመጀመሪያ ፈርዱን ነው። ምክንያቱም ፈርዱን አንዱ ረክዓ ሰግደን እንኳን ቢወጣ እንኳን ፈርዱን እንዳገኘ ነው ስለሚቆጠር ማለት ነው። ተረድታችሁኛል?
አዎ አዎ። እጅ ወጡ
Chat ላይ ቻቱ ላይ አይቼው ነው። እሺ
አዎ ገብቶኛል። እህት
ኡስታዝ እኔ ነኝ ይሄን ጥያቄ የጠየኩት አልገባኝም።
የትኛው የፈጅሩ?
የፈጅሩን ሰላት።
የፈጅር ሶላት ያለፈው ማለት ሁለት አይነት ነው። አንደኛው ሙሉ በሙሉ ያለፈው ፀሐይ የወጣበት ነው። ፀሐይ የወጣበት ከሆነ የሚሰግደው መጀመሪያ ሱናውን ይሰግዳል፣ ከዚያ ፈርዱን ይሰግዳል። ግን ሊወጣ ሲል ወጣ አልወጣ እያልሽ ከሆነ ያለሽው ፈርዱን ጀምረሽ ይውጣብሽ፣ ሱና እየሰገድሽ እንዳይወጣብሽ ለማለት ነው።
ጀዛኩሙላሁ ኸይረን። አሁን ገብቶኛል።
ሌላ
አሰላሙ አለይኩም ሸኹና፣ የቀረ ጥያቄ ስላለ ነው። ከዚህ ከማመም የተነሳ ማለት ነው ስቀራ ስሰግድ ማለት ነው እንደዚህ ረከዝ ብዬ ባሰብኩ ሰዓት ሽቅብ ይለኛል። እና የዛን ሰዓት ሶላቴን ማቋረጥ ነው ያለብኝ ወላ እንዴት ነው? እኔ አንዳንዴ ሃይላንድ ይዤ በዛ እየተፋሁ ሶላቴን አላቋረጥም ብዬ እሰግዳለሁ።
ከምን ጋር የተያያዘ ነው ይሄ ብለሽ ነው የምታስቢው?
ወላሂ እኔ እንግዲህ እንጃ ከምን እንደመጣብኝ ላውቀው አልቻልኩም። በቃ በሐኪም ቤት ስሄድም ህመሜን ላውቀው አልቻልኩም፣ ሊያገኙልኝ አልቻሉም።
አይ ሁልጊዜ ነው የሆነ አጋጣሚ ላይ ነው?
እና እኔ በቃ ያመኛል ብዬ ስፈራ ማስተንተን ተዋለሁ ነው እንጂ እንደው ካስተነተንኩ በቃ ረኩዝ አድርጌ ከቀራም እንትን አልኩም በቃ ያመኛል። እንግዲህ ወደ 2 አመት ሊያደርገኝ ነው ይሄን ነገር ከጀመረ። ግን ይሄ ይባስ ይሄን 6 ወር በጣም ብሶብኛል።
ለማንኛውም እስቲ በግል እንትን በይና ያለሽበት ቦታ የት ነው ያለሽው? ሳውዲ ነው?
ሳውዲ ጅዳ። አይዋ።
طيب በግል ዋትሳፕ ላይ ላኪልኝና አንዳንድ ነገሮችን
አድራሻ
ከኡስታዝ አብዱራህማን ጻፍላት።
እሺ።
ጀዛከላሁ ኸይር።
378ቱን ላከው።
378።
378። ሰላም አለይኩም። እሺ እሺ። ሌላ
ኡስታዝ፣ የዙሁር ሰላት ዙሁር ሰላት ወቅቱ ገብቶ ሳለ አስቀድሞ ሱና መስገድ ይቻላል ወይስ መጀመሪያ ፈርዱን ሰግዶ ነው በኋላ ሱና የሚሰገደው?
የዙሁር ሶላት ሲደርስ ሳይደርስ እኮ ሱናው አይሰገድም። አዛን ከተደረገ በኋላ ወይም ወቅቱ ከገባ በኋላ ሱናውን መጀመሪያ አራት ወይም ሁለት ከሰገድን በኋላ በመጨረሻው ደግሞ ሁለት ወይም አራት ሱና እንሰግዳለን። አሁን ሊያልፍ ቢልብን አሱር አዛን ቢደረግብን ግን አሁን ያለው ሰዓት የመጨረሻው የዙሁር ሰዓት ስለሆነ ሱና ሰግዳለሁ ስትይ ፈርዱ ሰዓቱን የበለጠ ማዘግየት የለብሽም። ግልጽ ነው? ገብቶሻል?
አዎ ኡስታዝ ገብቶኛል። ገብቶኛል። ጀዛከላሁ ኸይረን።
يا نعم.
እህቶች ኢንሻአላህ እጅ ያወጡ ሳይደርሳቸው በመሀል
هذا اكتب روح بالله عليك من هذا شمس. استغفر الله. ماما شمس.
ራኒያ መሐመድ ቀጥይ ኢንሻአላህ አንቺ ነሽ። ከራኒያ በኋላ ኑሪያ ነሽ። እንደዛ እያለ ቀጥሉ ኢንሻአላህ። እጅ ያወጡ ሳሉ mic አትክፈቱ እህቶች እባካችሁን፣ በመሀል አትጠይቁ። እነሱ ተራ እየጠበቁ ነው።
السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
ሸህ የኔ ጥያቄ ዘካተል ማል እነዚህ የተፈናቀሉት ምናምን ለነሱ መስጠት እንዴት ያኔ ማለት መስፈርት አለው መሰለኝ ዘካተል ማል ለስምንት አይነት ሰዎች፣ እነዛ ደግሞ ያው ክርስቲያንና ሙስሊም ይመስሉኛል እዛ ጋር የተፈናቀሉት እና ለነሱ መስጠት እንዴት ነው ይበቃል ወላ እንዴት ነው?
ብዙዎቹ ሙስሊም የሆኑበት ከሆነ ይቻላል። አሁን ያለው ለምሳሌ ከዚህ ሰሜኑ አካባቢ ላይ ያለው ስደተኛ ላይ 75 80% ሙስሊሙ ነው የሚል ነገር አለ እና እዛው ላሉት ለሙስሊሞቹ ለይቶ መስጠት ባይቻል እንኳን በብዛት እነሱ ስለሚሆኑ ችግር የለውም።
ለይቶስ ለሙስሊሙ ምናልባት ታዋቂ ሰው ምናምን ከተገኘ ለሙስሊሞች ስጡልኝ ማለት ከኢኽላስ ለመጥራት ይቻላል።
እሱ እስካመቸ ድረስማ ጥሩ ነው። እሱን ማድረግ እስከተቻለ ድረስ ግን ካልተቻለ እሱን ማድረግ ካልተቻለ አሁን ይሄ ሁሉ እልቂት እያለ እያለቀ ዝም ብሎ ማየት ተገቢ አይደለም። ብዙዎቹ ያሉበት አካባቢ ብዙዎች ሙስሊም ያሉበት አካባቢ ላይ ቢሰጥ ችግር የለውም። ግን ለሙስሊሙ ብቻ በዚያ ሰዓት ላይ በተለይ ይሄን የዘካውን ገንዘብ በተለይ ለይቶ ለሙስሊሞቹ ማድረስ የሚቻልበት እስከሆነ ድረስ ይሄንን መጠቀም የለም።
አይዋ መርሐባ ጀዛኩሙላህ ኸይረን። ሌላኛው ጥያቄ አንድ ክርስቲያን ጓደኛዬ ጋር ነው አንድ ጋር የምንሰራው እና በቃ የሆነ እንደማቀማጠል ምናምንም እንደዚህ ሀብብቲ ምናምን እንደምንባባለው አይነት የእናቴ ልጅ እንደዚህ ምናምን ነገር ትላለች። አው ደግሞ ወይ ማሻአላህ ምናምን የሚለውን እኔ አልጠቀምላትም፣ ዝም ነው ምላት። እሷ ትላለች። እንደዚህ የሆነ ነገር ሲሆኑ ሲያነጥሱ ይመስለኛል የምንመልስበት ሰዓት አለ። እሱን አልሐምዱሊላህ ካሉ ነው፣ እሷ ደግሞ አትልም። አረቦቹ ግን ይላሉ። አሰላሙ አለይኩም ማለትስ እንዴት ነው? ሲሞቱባቸው ስለነሱ ምን አይነት ረድ ነው የምንሰጣቸው? ይሄ ለማለት ነው። ጀዛኩሙላህ ኸይር።
ጀዛኪላሁ ኸይረን ባረከላሁ ፊኪ። አንዳንድ ሰው ክርስቲያን ጓደኛ አለው፣ እንዳንቺ አብሮ ባይሰራም በየትኛውም የሀገራችን ማህበረሰብ አብሮ ነው፣ በጉርብትና ነው እየኖርን ያለ ነው እና የስጋ ዝምድና ያለን እንዳለን ሁሉ ሌሎችም የጉርብትና ባለቤት ጓደኞቻችን፣ የስራ ባልደረቦቻችን፣ የትምህርት የ class ጓደኞቻቸው አሉ። ከነዚህ ጋራ ይዋደዳሉ፣ ይፋቀራሉ፣ ይማከራሉ፣ ይተዛዘናሉ። በጣም ነው ሲለያዩ ይላቀሳሉ። እንደዚህ ሁሉ። ያ ማለት የውስጥ የዲን ፍቅር አፈቀሯቸው ማለት አይደለም። ኩፍሩን ወደድሽለት ማለት አይደለም። አንቺ ጋር ያለችው ልጅ በጣም በባህሪዋ ጥሩ ናት፣ ታከብርሻለች፣ ትወድሻለች፣ ታዝንልሻለች። አንቺም የሱን ያህል ብታዝንላት ብትወዳት ምንም አይደለም። አሰላሙ አለይኩም ወራህመቱላህ በማለት ግን አይጀመርም። ለሷ ግን እንዴት አደርሽ፣ ደህና ነሽ ወይ፣ እንደ ሀገራችን ደህና ሁኚ፣ ደህና ደሪ መባባል ምንም የሚከለክል ነገር የለም። ቢሆን ጥሩ አርአያ ሆነሽ ልታሳያት ነው የሚገባው። እሷ ሩሂ ሀያቲ የእናቴ ልጅ የሀገሬ ልጅ ምናምን የወንዜ ልጅ ልትልሽ ትችያለሽ። አንቺስ ብትያት ምን ችግር አለ? ግን ያ ማለት ዲን ላይ ምናምን ላይ የሆነ ቀለዳል ማለት አይደለም። ለምሳሌ ነጥሳት የርሐሙኪላህ አትባል፣ እሷ አልሐምዱሊላህ አላለችም፣ ገና መች አመነችበት እና እሱ ሌላውም አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት አደርሽ አትጠይቃት፣ ደህና አደርሽ ወይ? አረቦቹ አሰላሙ አለይኩም ይላሉ። አረቦች ምን አለባት? እነሱ ሐላልና ሐራም የሚያውቁ አይመስሉም እኮ አንዳንድ ጊዜ ትላልቆች ናቸው ሰዎች በገንዘብ ትልቅ ሆኑ እንጂ በእውቀታቸው ይሄን ያህል አይደሉም። እነሱ የሰሩት ሁሉ ማስረጃ አይደለም። አንቺ ግን ይሄን ያህል ትጨናነቂ አይገባሽም። እንደውም በአርአያ በመሆን ራሷን ወደ አንቺ እንድትመጣ ወደ ማድረግ ግድ ነው። ጀዛኪላህ ኸይር።
ጀዛኩሙላህ ኸይረን ኢንሻአላህ። ያው ባለኝ አቅም እኔም እየታገልኩ ነው። ያው ኢንሻአላህ አላህ ይህዲ።
አላህ ያስልማት ኢንሻአላህ። በቅርብ ጊዜ ሰልማ ያው ብስራቱ
ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይረን ጨርሻለሁ።
ጀዛኩሙላህ ኸይረን። ቁጥሩን የኡስታዝን ቁጥር ልክ ያለው እዚህ ላይ ኡስታዝ አንድ በፌስቡክ ላይ የመጣ ጥያቄ አለ። እዚህ ጋር እንትን ብሏል መሰለኝ። እኔ በሰላት ጊዜ በሰገራ መውጫ በኩል ውዱ የሚያበላሽ አየር ይወጣብኛል፣ መቆጣጠር አልችልም። በወሊድ ምክንያት ተጎድቼ ነበር። ከአቅሜ በላይ ሆነብኝና ሁለት ሶስት ጊዜ ሰላት ማፈርስበት ሰዓት አለ። ከዚህም በላይ እንደገና ውዱ አደርጋለሁ። እንዴት ማድረግ አለብኝ ትላለች። ወጀዛኩሙላህ ኸይር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የማህፀን ፈስ የማህፀን አየር ውዱ አያስፈታም እና መጨናነቅ አያስፈልግም። አንዳንዱ ሰው ልክ እንደ በሰገራ መውጫው እንደሚወጣው ፈስ አይነት መስሎት ውዱ ያበላሻል መስሎት የሚጨነቅ ሰው አለ። ላ ሪሑል ቁቡል ይለዋል ኪታቡ። ሪሑል ቁቡል እና ሪሑል ዱቡር ነው። ሪሑል ቁቡል ውዱ አያስፈታም። ሪሑል ቁቡል ነጃሳም አይደለም፣ ምንም አይደለም፣ ምንም የለውም። ሪሐ ዱቡር ግን ነጃሳ አይደለም፣ ግን ውዱ ያስፈታል። ሪሐል ቁቡል እና ሪሐ ዱቡር ውዱ አያስፈታም። ሶሒሁ ውዱ አያስፈታም። ይሄው ሼኽ አንዱ ሼኽ ተጠይቆ هل ينتقض الوضوء من خروج الريح من القبل ተብሎ ተጠይቆ ሼኹ ምን እንዳሉ አብራችሁ አዳምጡ፣ ተከተሉ። ይሄ በጣም ብዙ ጊዜ ሴቶች እህቶች ስለማያነሱ ነው እንጂ ይህ አይነት ነገር ብዙ ነገር ያጋጥማቸዋል። أنا قرأت أن من نواقض الوضوء ليس فقط خروج ريح من أحد السبيلين وإنما أيضا خروج ريح من فرج المرأة، ومنذ ذلك الحين وأنا متعبة لعدم تمييزي للريح التي تخرج من الفرج، وكلما أشعر بأي شيء من الفرج أعتقد أن وضوءي انتقض، وذلك كثيرا ما يحصل معي بعد الوضوء مباشرة، فأعمل على إعادة الوضوء.
ብሎ እስከ መጨረሻው ድረስ አሉ። كيف أميز أن ما حصل هو الريح من الفرج؟ جزاكم الله خير። ላድርግ ነው። فخروج الريح من القبل سواء كان رجلا أو امرأة مختلف في نفسه للوضوء، فذهب الحنفية والمالكية إلى عدم نقضه للوضوء لأنه خارج غير معتاد، ولعدم ورود الدليل الصريح بالنقض، والأصل بقاء الوضوء. ሻፊዕያና ሐናቢላ ውዱ ያበላሻል ብለዋል። لا وضوء إلا من صوت أو ريح ስላሉ ብለው ያሉ ሰዎች አሉ። ማስረጃ لكن لا ينتقض الوضوء إلا إذا تأكدت من خروج الريح ብሎ ውዱ ማድረግ ያለበት የሚሉ ሰዎች አሉ። ማስረጃ የለውም። ريح القبل ውዱ አያስፈታም። جزاك الله خيرا።
ውዱ አያስፈታም የሚለውን ነው የምንይዘው። ትንሽ ድምጾች
አዎ አያስፈታም፣ አያስፈታም፣ አያስፈታም። ማስረጃ የለውም።
ስለዚህ ዝም ብላ መስገድ ትችላለች ማለት ነው።
ትችላለች። አዎ። በተለይ ደግሞ እኮ በተለይ ሐታ ከዚያኛው ቦታ እንኳን የሚወጣ ቢሆን እንኳን ሶላት እስከምትጨርስ ድረስ መቆጣጠር የማትችል ከሆነ انفلات الريح የሚባል ነገር አለ። انفلات الريح ማለት ፈስን መቆጣጠር የማይቻልበት፣ ሌላው سلس البول ሽንት መቆም የማይችልለት፣ እነዚህ ሰዎች እኮ ወይም እንፊላ እንትን ምንድን ነው رعاف سيلان الرعاف ነስር የማይቆምለት ሰው እየፈሰሰ መስገድ ይችላል። እየፈሰሰ። ጀዛኩሙላህ ኸይር። አይዋ። እጅ አወጣችሁ። አይዋ ሌሎች።
ራና መሐመድ፣ ኑርዬ ወላ ኑሪያ?
ኑሪያ አህመድ።
ኑሪያ አህመድ።
ዛህራ አሊ ሙሐመድ።
አሰላሙ አለይኩም ኡስታዝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለታችሁም አንድ ላይ። ኑሪያ አህመድ። እሺ።
መርሐባ ጀዛኩሙላህ ኸይረን። እኔ ሶስት ጥያቄ አለኝ ኡስታዝ።
አንደኛው
ያው ሴት ልጅ ናት የላከችኝ፣ እሷ ትዳረኛ ናትና ሳውዲ አረቢያ ነው የምትኖረው እና እናቴ በችግር ነው ያለችው፣ ቤተሰቦች ሁሉም ያሉት በችግር ነው እና ባሌ ሳያቅ ብር ማላክ እችላለሁ ወይ? እሱ ግን ነግሬት ከላኩ ችግር ይፈጠራል በመካከላችን፣ እንዴት ማድረግ አለብኝ ስትል እኔ እጠይቅልሻለሁ ብያታለሁ።
ሁለተኛው
ደግሞ ቅድም እህቴ እንደተናገረች ነው። አንዳንድ ሰዎቹ የኡስታዞችን ስም ዘርዝሮ የዑለማዎችን ስም ዘርዝሮ እንደሱን ዳዕዋ አታዳምጡ፣ እንደሱን ትምህርት አታዳምጡ የሚለን ሰው አለ። እንደዚህ አይነት ሰው እንዴት እንደሆነ እኔ ባላቅም ዝርዝራችሁን ታዋቂ የሆኑ ኡስታዞች ትምህርታችሁን አታዳምጡ፣ እንደሱን ዳዕዋ የሚለቁት ነገር አትከታተሉ የሚሉ ሰዎች አሉ። ሶስተኛው ደግሞ ዝክር ነው። اللهم افتحنا من ما سكرت استرنا من عفوا دقيقة. اللهم افتحنا ما تسكر استرنا ما تحسر። እንዴት ይታያል ይሄ ዝክር? ሰው ሲለው ሰምቼ ነው እኔ አላሁ ያዕለም።
አይ ከኋለኛው ልጀምርና ይሄኛው ዚክሩን የማላቀውም ብዙም አላማረኝም። ብዙ አረበኛው እንግዲህ በደንብ አላነበብሽውም ይሆናል። ሰከር መቼም ይሄ አረበኛው ዳርጅ ነው። ሌላው አረበኛም ብዙ እንትን አላለኝም፣ አልገባኝም። ሁለተኛው ጥያቄሽ ይሄ ስም ዘርዝሮ እነገሌን እነገሌን አትስሟቸው የሚለው ሰው ያው ቢሱረቲል በሸር በሰው ስዕል የተላኩ የሰይጣን መልእክተኞች ይመስሉኛል እነዚህ። ምክንያቱም እንደው የፈለገው ቢሆን ከአይሁድና ከነሷራ ከፍተው አይደለም እነዚህ ስማቸው የሚጠሩ ዑለማዎች፣ ስማቸው ያሉ ዑለማዎች ካለው በእስላም ላይ ከሚሰራው አካላት ከፍተው አይደለም። ምናልባት የግል ቅሬታ ይኖረዋል ወይ እነሱን በማንሳት እንደዚህ ያሉ ሰዎችን ስም በማጥፋት የራሱን የሚያዳብረው ነገር ይኖረዋል። መልእክተኛ ይሆናል። የሆነ አካል መልእክት ልኮት ሊሆን ይችላል፣ አናቅም እንጂ ኡመተል ኢስላምን እያስተማሩ ያሉ ሰዎችን ስም ዝርዝራቸው እነሱን አንስቶ እንዳትሰሙ ብሎ ማስጠንቀቅ ማንን ለመጥቀም ማንን ለመጉዳት እንደሆነ እንኳን ለኛ አይደለም ለህፃን ልጅ ይገባዋል። የመጀመሪያው ጥያቄ ምንድን ነበረ?
እሷ እዚህ ሳውዲ አረቢያ ነው ያለችው። ያ ደግሞ ያላካት ባለቤቷ ነው እና ቤተሰቦች ችግር ላይ ነው ያሉት። ወለድ ደግሞ እንዲገቡ አልፈልግም።
ቤተሰብ ሳያውቅ እናትን መርዳት የሚል ባል ሳያውቅ في الحقيقة እንዲህ ያሉ ባሎች አላህን ሊፈሩ ይገባቸዋል። እናትም ከአቅሟ በላይ ካልሆነ በስተቀር የልጅቱ ትዳር ጋር ሊጋጭ የሚችል ነገር ማድረግ የለባትም። እናት ልጆች ወንድ ልጆች ካሏት፣ ወንድሞች ካሏት፣ አባት ካላት ወደ እነሱ ነው መሄድ ያለባት እንጂ ሴት ልጅን ማስቸገር የለባትም። ሴት ልጅ እናቷን መርዳት ግዴታዋ አይደለም፣ ሁልጊዜ አይደለም። ግን አንዳንድ አጋጣሚ ላይ ወንድምም የሌላት፣ አባትም የሌላት፣ ልጅም ወንድ ልጅም የሌላት፣ ባልም የሌላት እናት ካለች ምን ታደርጊያለሽ? እሷን ነው የምትኸድመው። ስለዚህ እንዲህ ያለች ከሆነች የዚያን ጊዜ ከባልና ከእናት እናቷን መርጣ እናቷን መኸደም የግድ ይልባታል። አለበለዚያ ግን እንደው የተለያዩ ወገኖች ልትረዳ ሲገባት ያንን ወደ ኋላ ትታ እሷ ላይ ሳዑዲ ብቻ ስለሆነች አሜሪካን ስለሆነች ባልሽን ቢፈቅድ ቢፈቅድም እኔ ላይ እኔን ትኛለሽ እያለች የምታስቸግር የለባትም። ባል ደግሞ ይሄንን አቻችለው መቀጠል መቻል አለባቸው። ልጇን ወዶ እናቷን ጠልቶ አይሆንም። እና ልጅቱ ከአቅሟ በላይ በሆነ መልኩ ስህተት ውስጥ እንዳትገባ ማቻቻል ያስፈልጋታል። ለማንኛውም ደብቆ መስጠት የሚለውን ነገር አልደግፍም። ገንዘቡ በሁለታቸው በኩል የሚመጣ ከሆነ ማለት ነው። በእሷ በኩል የሚመጣ ገንዘብ ላይ አስሉ ባለ አዛዥም አይደለም። ውል ከሌላቸው እኔም አንቺም የጋራ ሰርተን እንድንኖር፣ አንቺ ውጭ ሀገር ሄደሽ ስሪ፣ እኔ እዚህ ልስራ፣ እንስማማ በሚል ተባብለው ከሄደች ይሄ ገንዘብ የጋራ ገንዘባቸው ነው፣ የእሷ ብቻ አይደለም። ስለዚህ ለሱ እኔ የራሴን ድርሻ ከፈለኩ በራሴ ድርሻ፣ አለበለዚያ በሁላችን ድርሻ ለእናቴ ይሄን ያህል ልሰጥ ነው ብላ ማሳመን መቻል ያስፈልጋል። ይሄ ሙሽኪላ ቀላል ሙሽኪላ አይደለም። በጣም ማህበረሰቡን እያመሰው ያለ፣ እህቶቻችን እየተቸጋገሩ ያሉበት ነገር ቢኖር ይሄ ነው። አንዳንድ ባል እንደማንም ትኬት ቆርጦ ስለላከ ብቻ ሁልጊዜ የሱ ኸዳም ሊያረጋት ይፈልጋል። እሱ ጫቱን እየቃመ በየአይነቱ በየቦታው እየተዝናና እሷ እናት ለፍታ ያሳደገ እየተማቀቀች እንዲኖሩ ይፈልጋል። እና ይሄ ነገር ዝም ብሎ ማየት ይከብዳል። ዑሙመን ግን እንደው ጠቅለል ታርጎ ሲታይ የውላቸው መታየት አለበት። ሁለተኛ የሴትዮዋ ትክክለኛ ችግር መታየት መጠናት አለበት። ሌላ አማራጭ እውነት የላትም ወይ? እነዚህ ሁሉ መታየት አለባቸው።
ጀዛኩም መርሐባ። ቤተሰቦቿ እንዳላችሁ ወንድሟም አላት፣ አባትም አላት፣ ሁሉም አሉ።
አይ እሷ ትዳሯን ተያዝ፣ ትዳሯን ተያዝ፣ ትዳሯን ተያዝ። እናቷ በወንዶቹ ቤተሰቦች ነው ግዴታ ያለባቸው።
እኔ አሁን ጥያቄ የሆነብኝ መሬት ገዝቶ አውፈን መሬት ሽቶ ላከኝ። ከዛ መሬት የገዛበት አውፈን የሸጠበት ብር ከፍዬዋለሁ። እኔ ፈትዋ ጠይቄ በብርሽ አያገባውም ተብያለሁ ስትለኝ አላሁ አለም እኔ በፈትዋ ጊዜ ትምህርት አለኝ እኔ እጠይቅልሻለሁ ነው ያልኳት። ይሄ ብቻ ነው እኔ ግራ ያስገባኝ። እንደፈለግሽ ማለት ትችያለሽ ተብያለሁ አለች እሷ።
የድሮ ገንዘቧ ነው።
ላ እሱ ልጁ እዚህ ከመጣች በኋላ ሰርታ ከፍለዋለች። እዚህ የመጣችበት ብር ማለት ነው። ከዛ የፈለኩት ማድረግ ትችያለሽ ተብያለሁ ስትለኝ አላሁ አለም አልኳት። እኔ እጠይቅልሻለሁ እንጂ እኔ የምላውቀው ነገር የለም ብዬ ያው ወደ እናንተ ጋር አላህ ወፊቆኝ መጥቼ ጠየቅኳችሁ። ጀዛኩሙላህ ኸይረን።
ባረከላሁ ፊክ ጀዛከላሁ ኸይር። አይዋ ቀጥይ፣ ማነሽ ዛህራ ቀጥይ።
أيوه السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
جزاكم الله خيرا يا شيخ። እኛም ጓደኛዬ ያው አንድ ጥያቄ ጠይቂልኝ ብላ እሷ ለመጠየቅ አፍራ ያው መቼም በዲን ንፍረት የለም ብዬ ነው። እናም ባለቤቷ በሚሳፈርበት ሰዓት ያኔ በቪዲዮ የሚፈልገውን አካላቷን እያየ መሰለን ስሜቱን ማርካት ይፈልጋል። እና እሷ ደግሞ በዲናችን ራስን ማርካት ሐራም ስለሆነ እንደዛ ይቆጠርብናል ትለዋለች። እሱ ደግሞ ሐላሌ ነሽ እኮ ስለዚህ የፈለኩትን ማድረግ እችላለሁ ማለት እሷ ግራ ያጋባት ምንድነው እሱ ያው ብልቱን እየነካ ነው። እሷን በቪዲዮ ቢያይም ያው ሐላሉና ሚስቱ ናት፣ ግን እየነካካ ስለሆነ እንትን ስሜቱን የሚያረካው እና ለዛ ተው ስትለው እሱ ደግሞ ያው ሐላሌ ነሽ እያለ በዚህ ላይ ግራ ስለተጋባች ነው ማለት።
አይ ሁለቱ የተለያየ ነው። እሱ ራሱን እየነካካ ማርካት ይሄ ወንጀል ነው፣ በእስላም የተከለከለ ነው። ይሄን ነው። እሷን ማየቱ ግን እሷን እንግዲህ እሷን የሰው ሰውነቷን ቢያይ ምንም ችግር የለውም በዚያ የሚረካ ከሆነ።
እሷን እያየ ነው እሱ እሷን እያየ ነው እሱ ብልቱን እየነካ እንትን ያኒ የሚያፈሰው ማለት።
ሁለቱ አንደኛው ወንጀል ነው፣ ሌላኛው ወንጀል አይደለም። መነካካቱና እንትን ማየቱ እሷንም ቢያይም ባያይም ነካክቶ ማፍሰስ ክልክል ነው። ግን እሷን ማየቱ ግን የሚያረካውም ይሁን ማያረካውም ይሁን አይቶ ከረካም ካልረካም ለምን አየህ ተብሎ የሚጠየቅበት ምክንያት የለውም። ባይሆን እኔ አንድ ሰው የነገረኝ በቅርብ ጊዜ አንዳንድ ጊዜ ካሜራው እኛ ብቻ ነን የምንቆጣጠረው በሚል ከማዶና ማዶ ሆኖ የሆኑ ያልሆኑ ነገሮችን እየፈጸሙ አንዳንድ ጊዜ ካሜራው ሊወሰድ ሊጠለፍበት የሚችልበት አጋጣሚ ሊኖር ይችላል የሚል ስጋት አላቸው። አላቅም፣ እኔ የቴክኖሎጂ ባለሙያ አይደለሁም። ኡስታዝ አብዱራህማን አሉ ከዚህ የተሻሉ። ግን ሊሰረቅ ይችላል፣ ሊወጣ ይችላል። አንቺን ብቻ አይደለም የሚያይሽ ባሉ፣ አንቺ እሱ ብቻ አይደለም አንቺን የሚያየው። ምናልባትም እኛም በቴክኖሎጂ አጠቃቀማችን ነገር ነክተን share ልናደርገው እንችላለን፣ ወይም ደግሞ ካሜራው مراقب ሊሆን ይችላል የእናንተ በሆነ አጋጣሚ እና ይህንን አለመጠቀሙ ይመረጣል። አለመጠቀሙ ከዚህ ነፃ ነው ብሎ የሚያምንበት ከሆነ ግን ነካክቶ ምናምን ከመነካካት ጋር ምንም ግንኙነት የለውም። እሷ ጋር ሲሆን እሷ ጋር እሷን እያየ ደግሞ እየነካ ከሆነ በእሷ ምክንያት ከሆነ የሚነካካው ለዚህ በር መክፈትም የለባትም። ወንጀል ነው። ለዚህ ወንጀል እሷ ምክንያት መሆን የለባትም። ሐላሉ ስለሆነች አልጋ ላይ እሷ ጋር ተኝቶ እየነካካ ቢያፈስ ወንጀል ነው። ስለዚህ እሷ ለዚህ ወንጀል ምክንያት መነሻ መሆን የለባትም።
طيب جزاكم الله خيرا جزاكم الله።
ኑሪያ አህመድ፣ ኑሪያ አህመድ፣ ራኒያ መሐመድ።
እኔ ቅድም ጠይቄያለሁ፣ ግን የሆነ ማለት ጥያቄው ጋር ያልተመለሰልኝ ሲሞትባቸው ምንድን ነው የሚባለው? እሱን አልመለስኩልኝም እንጂ ቅድም
ሲሞትባቸው እነሱ ያው አላህ ጽናቱን ይስጣችሁ ይባላሉ። መቼስ አላህ ይማረው የሞተውን አይባል።
አይዋ አላህ ጽናቱን ይስጣችሁ ማለት ይቻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Live ላይ ነው ያለው፣ live ላይ ነው ያለው ጥያቄ።
እሺ አንዴ ኡስታዝ፣ ያ ኡስታዝ ካሊድ
Live ላይ እኛ አሁን ስልክ ሊሰጡ። እሺ ራኒያ ጠይቀሻል?
ጠይቄያለሁ። ኡስታዝ ማለት ሰዓት አለ ወይስ ሌሎች አሉ? አንድ ጥያቄ ቀሪ ነበር። ሌሎች ካሉ ይበቃኛል። ጥያቄ
እህታችን ሙኒራና ፋጡማ ሰይድ ናቸው አሁን እጅ ያወጡት። እጃችሁን አውርዱት። ራኒያ፣ ዙዙና ኑሪያ please።
መርሐባ።
እሺ ፋጢማ ሰይድ ያለ
በስ አንድ ጥያቄ ብቻ ልጠይቅህ እህቴ። ማለት
አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር ሸሃችን። የኔ ጥያቄ ዑዝር ያለበት ቅድም በተናገራችሁት በሶላት ዙሪያ በየሶላቱ ሶላት ወቅቱ ተገባ በኋላ ነው ወዱ የሚያደርገው ወላ መግሪብን በሰገደበት ኢንሻ መስገድ ይችላል?
አይችልም፣ አይችልም። የሆነ ሰው እንዲህ ያለ ችግር ያለበት ሰው በየሰዓቱ ውዱ ማድረግ አለበት። እንዲያውም እስቲሐዳ የሚባል ዑዝር ያለባት ሴት፣ ደም ሁልጊዜ የሚፈሳት ሴት ሰውነቷን ትታጠብ በየቀኑ፣ አንዳንዱ በየሶላቱ፣ አንዳንዱ ደግሞ ልክ በየሁለት ሰዓት ሶላቶች የሚል አለ። ቢያንስ ቢያንስ ውዱ ሙጅመዕ ዐለይሂ ነው። በየሶላቱ ውዱ መደረግ እንዳለበት ሁሉም ይስማማሉ።
ጀዛኩሙላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጀዛከላህ ኸይር ኡስታዝ። አላህ ረጅም እድሜ ከጤና ጋር ይስጥ።
አሚን ያ ረቢ፣ አሚን ያ ረቢ።
የኔ ጥያቄ እኛ ያለንበት ሀገር ላይ እንደዚህ እቃ ስንገዛ፣ ቴሌቪዥን ወይ የሆነ ነገር ስንገዛ ኢንሹራንስ መግባት ትችላላችሁ ይሉናል። ድንገት ከተሰበረ እንዲተኩልን ማለት ነው። እና ያ ነገር ይቻላል ወይስ ክልክል ነው ለእቃ?
ወለድ ነገሮች አለመግባቱ ጥሩ ነው። የወለድ ነፃ ከሆነ ችግር የለውም። ወለድ ባለበት ላይ ግን ኢንሹራንሱም ባንኩም አንድ ነው። ምንም እንትን የለውም።
ክልክል ነው ማለት ነው።
አዎ፣ አለማድረጉ ነው ጥሩ። የሚያስገድድ ነገር ከሌለ በስተቀር በዚህ ያለ ጉዳይ ላይ ቢሰበር አላህ ይተካው እንጂ ምንም ለዚህ ብሎ እነሱ ጋራ የወለድ አስተባባሪ መሆን የለብንም።
እሺ፣ ሹክራን ጀዛኩሙላህ።
ባረከላሁ ፊክ። ጀዛኩሙላሁ ኸይረን። ዛሂር ጥያቄዎቻችሁ ዛሬ ሁሉም የተመለሱ ይመስለኛል። አልሐምዱሊላህ ዛሬ አክብሮናል። አላህ Subhanahu Wa Ta'ala የበለጠ የተመቻቸ ነገር አላህ ያስተካክልልን። ቁጥራችሁም ጥሩ ሆኗል። 70 ሰዎች ለመሳተፍ ይችላችኋል። አላህ ይጨምርላችሁ። በየግሩፑ ሁኔታውን share እያደረጋችሁ ሁሉም እንዲገባ ጥያቄዎቻችንን የበለጠ እያዳበርን ለመማማር እንድንችል አላህ ያድርገን። ሌላው ኡስታዝ አብዱራህማን አለ
አለሁ ኡስታዝ አለሁ።
እና ከተቻለ እነዚህን ጥያቄዎች ወደ ጽሁፍ መቀየር ቢቻል የሚል ነገር አለ። ያው እኔ ጊዜ የለኝም አልችልም። ጥያቄዎቹ በጽሁፍ አብዛኞቹ በአንተ በኩል እየመጡ ነው ያሉት። እኒህ ጽሁፎች ከነመልሳቸው ለፊታቸው እየተደረገ መጻፍ የሚችል ሰው ቢገኝ ከእህቶቻችን የዚህ ባለሙያ ያለ ሰው ቢኖር ከተጻፈ በኋላ ሰብሰብ ካለ 200 300 ጥያቄዎች መልሳቸው ከተጻፉ በኋላ እኔ አንድ ቀን ሰዓት ወስጄ አይቼ ቁርአንና ሐዲስም አስገብቼባቸው በወርድ አድርጋችሁ ከሰጣችሁኝ እኔ ወደፊት ታትሞ ሁሉ ሊወጣና ሊስተላለፍ ይችላል ብለን እናስባለን።
ጀዛኩሙላህ ኸይር። ኢንሻአላህ ያው አብዛኞቹ ጥያቄዎች በተለይ የተዘጋጁባቸው ያሉ ጥያቄዎቹ በጽሁፍ ነው ያሉት። ያው እንዳየነው እሱቹ በኦዲዮ ያሉትና እነሱን ኢንሻአላህ ጽሁፍ ላይ ማገዝ የሚችል እህቶች ካላችሁ ከዚህ ወይም ይሄ ፕሮግራም የሚደርሳችሁ ማን ወንድሞች ወንድም እህቶች ወደ ጽሁፍ በተለይ ወደ አማርኛ መጽሐፍ የምታበሩ ካላችሁ ኢንሻአላህ ኡስታዛችን እንዳሉት የምንልከው ፎርም አለ፣ በዛ ላይ ወይም በግልም ቢሆን ብትልኩልን ኢንሻአላህ communicate አድርገን ያው ኡስታዛችን እንዳሉት ወደ መልክ መቀየር እንችላለን። ወጀዛኩሙላሁ ኸይር።
አልሐምዱሊላህ ጀዛኩሙላሁ ኸይር። የዛሬው ጥያቄያችን እዚህ እናቆማለን ኢንሻአላህ። የሚቀጥሉት ሳምንት ላይ 15 ላይ እንገናኛለን። የኔ ጥያቄ የምንለብሰው ወርቅ 85 ግራም ካለፈ ዘካ ይወጅበታል። 85 ግራም በላይ ከሆነው ኧረ አይደለም አመለጠኝ ጥያቄው።
የምንለብሰው 85 ግራም ካለፈ ዘካ ይወጅብበታል። 85 ግራም ላይ ከሆነው 8 አመት ይሆናል። እንዴት ነው ዘካ የማወጣው ትላለች።
ሰምቷል?
ያለፈን ዘካ ማውጣት ግዴታ ነው። ዘካ ቀዷ ይወጣል እኮ ከወጀበ 10 አመቱ 20 አመቱ ከሆነ የ20 አመቱን ማውጣት ማለት ነው። የወርቅ ነገር ደግሞ ብዙም ስለማይቀያየር አንድ ነው ሂሳቡ። ስለዚህ ቀዷውን ማውጣት የ8 አመቱን ዘካ ማውጣት ግዴታ ነው። ባይሆን እዚህ ላይ የ8 አመቱ ዘካ ስታወጣበት ከ85 ግራም በታች ከወረደ አንዲት ግራምም ከቀነሰ አይወጅባትም። ግልጽ ነው።
እንዴት ኡስታዝ? በደንብ አልተሰማ መጨረሻ ላይ።
85 ግራም ሆኖ የ8 ዓመት አለባት ዘካ አለ። የሶስቱን እንዳወጣች ከ85 በታች የሚሆን ከሆነ ሌላ ብር የሌላት ነው ማለት ነው። ዘካው ሰቀጠ ማለት ነው። ከ85 ከወረደ ዘካ አይወጅብም።
አይዋ።
ጀዛኩሙላህ ኸይር።
ሰላም አለይኩም።
ሰላም አለይኩም። ሰላም አለይኩም።
ሰላም አለይኩም።
በአንድ ጊዜ ቴሌፎን ላይ ያለውን መለስ። አይዋ መሐመድ ነኝ። አዎ መሐመድ ነኝ። መሐመድ ማን የት ነው? አሎ ምን አልከኝ? አካውንትህን አይሰማም ልጄ። ማን አካውንትህን ላክልኝ ብሎ የሚጠይቅ ሳይነገር ማንነትህን ሳናቅ እኮ ታዲያ አልሰጠሁም፣ አካውንቱን አልሰጠሁም። ማን ነው እሱ? አብዱልመናን ነው? አሎ ማን ነው የላከልህ? አይ መብሩና ሳናውቀው የላክን ላኩ ያልኳቸው ሰዎች ልከዋል። እሺ። አይዋ ሰላም አለይኩም። እሺ ጁሞች።
አሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሌላ የሚጠይቅ ከሌለ ጠይቅ ኡስታዝ ፈቃደኛ።
ጠይቂ ጠይቂ፣ አዛን እየተደረገ ነው። ጠይቂ።
መርሀባ። እኔ አንደኛ ስለዚህ ስለ ዘካት የገንዘብ ዘካ አው ብዙ ጊዜ የገንዘቡን መጠን እንትን ስለማልል ስልክ ገንዘቡን ካለኝ ገንዘብ ይበልጣል የምለውን ጨምሬ ልካለሁ። ግን ያው መቁጠር እንትን ላይ ንግድ ስራ ላይ ስላለው እያንዳንዷን ቁጥሬ ስለማለቅ ይሄን ያህል ግምት ነው የኔ ሳንቲም ብዬ ከዛ በላይ ጨምሬ ብልክ እንዴት ይታያል?
አልገባኝም።
Okay፣ አሁን እኔ የምሰራው እንትን ነው፣ ንግድ ነው፣ ሸቀጥ ነው፣ ሸቀጣ ሸቀጥ፣ ጥቃቅን ሸቀጣ ሸቀጥ ነው። አሁን እዛ ላይ የሸቀጦቹን የእያንዳንዷን ሂሳብ ሳንቲም ደምሮ ይሄን ያህል አለኝ ማለት እንትን አልችልም ከቦታ ሁኔታ።
አልቻልሽም። አዎ አልቻልሽም።
አሁን እንደዛ ስለሆነ ይሄን ያህል ገንዘብ ይሆናል በሚል ይሆናልና ይሄን ያህል ልክ ዘካይ ይወጣልኛል ብዬ የማስበውን ነው የምልከው። ከበለጠም በቃ እንደ እንትን እንደ ሰደቃ የሚሆንልኛል ብዬ ከማስበው ይሄ ገንዘብ አሁን ለምሳሌ 10,000 አለኝ ብዬ ካሰብኩኝ ከ15,000 ያህል እልካለሁ ዘከተን የገንዘብ ብዬ ማለት ነው። እዛ ጋር አሁን ችግር ያመጣል?
አይ ችግር የለውም፣ ግን ግምቶቹ አሁን ያለው እቃው አይታወቅምና ነው። እቃሽ አታውቂውም?
አይታወቅም። ከእንትኑ ካለው ቦታ የተነሳ አይታወቅም። ደግሞ ብዙ ምስቅልቅል ያለ ስራ ነው የሚሰራው።
አላኩል ሐል መቼስ ገፋ አርጋችሁ ስጡ ነው። እንዲህ ያለ ችግር ያለበት ሰው ገፋ አርጋችሁ ስጡ ነው የተባለው። ገፋ አርጎ የሰጠ ሰው ችግር የለውም። 10 ሊሆንብኝ ይችላል፣ 11 ብሎ ሸክ ካለው 11 ብሎ መስጠት ማለት ነው።
አዎ እንደሱ ነው የማደርገው። እኔም እንደዛ ነው። አሁን ካለው የማስበው 10,000 ብዬ ካሰብ የ15,000 15,000 ነው ብዬ ካሰብኩ የ20,000ውን ዝም ብዬ እልካለሁ ማለት ነው። እና እዛ ላይ አሁን ከእንትን ከሌለው እንደሱ ቀጥላለሁ። አለዛ ግን ያው መቁጠሩ በጣም ከባድ ነው እኛ ጋር ካለው ጊዜ የተነሳ፣ ከጊዜ መጥበብ ከእቃዎቹ ትናንሽነት ተነሳ ይከብዳል። እዛ
አይ አላህ ያስተካክለዋል። አብሽሪ ኢንሻአላህ።
ጀዛኩም አላህ ኸይር ኢንሻአላህ። የቀደሙ ደግሞ ጥያቄ ስለ አሊም፣ ስለ ኢትዮጵያ አሊም ብቻ አይደለም። ሰው አሁን ለምሳሌ እኔ ሰው እንትን ማለት አይደል፣ ሌላ ቋንቋውንም ከማይችሉ አሊሞች፣ አረብኛ አሊም፣ የእንግሊዘኛ አሊሞችን እንዳለ ስማቸውን እየጠራ ነው እዛ ላይ እንጂ ኢትዮጵያኖችን ብቻ አይደለም attack የሚያደርገው ያ ሰው። እና ያ ሰውዬ ደግሞ እኔ ዘመዶች አሁን ለምሳሌ family ቤት ወንድሜ ቤት ሲሄድ ያ አሊም ተከፍቶ አየዋለሁ እና አጥፉት፣ እውቀትም ቢኖረው እኔ የእሱን እውቀት መስማት አልፈልግም፣ አጥፉት እላቸዋለሁ። አሁን ከዛ ያው አንዳንድ ጊዜ ቆይህን ጨርስ ያዳምጡታል እና ለዛ ነው በጣም ሁሌ በቃ እንትን ቀልብያይ ስላልተመቻት ነው ቅድም ያልኩት። እንትን የሚለው የሚዞልመው እንትን ብቻ አይደለም። እና አንዳንዴ እንዲያውም ገብቼ እኔ ለምን አንተ እሺ ይሄ ነገር እውነት ለማስተካከል ከሆነ ያንተን አማርኛ እነዚህ እንግሊዘኛ ተናጋሪዎች አይሰሙህም፣ አረብኛ ተናጋሪ አሊሞች አይሰሙህም፣ ለምን ለአንተ ወንጀል አይሆንም እንዴ ብዬ ሁሉ አነጋግሬው መልስ ሳይሰጥ አዳምጦ ዘጋኝ ማለት ነው። ስለዛ ነው ቅድም ያቀረብኩት እና እንደዛ ላይ ነው። አላህ እንግዲህ ሁላችንም እንጃ ከዚህ ፍትና የጠበቀን ካሁን ትልቅ ፍትና እና ለዛ ነው። ጀዛኩም አላህ ኸይር አፉን።
ባረከላሁ ፊኩም።